እውነተኛ እድገት በእግዚአብሔር ሕልውና ውስጥ ሆኖ ማደግ ነው። ዓለም የሌላትን ነገር ትገልጥ ዘንድ ዓለም ባላደገችበት መንገድ እደግ። ብርቅ የሆነውን የሰማይ እውነት ወደ ምድር ማምጣት እንድትችል ብርቅና ድንቅ በሆነው በእግዚአብሔር ሕልውና ውስጥ ተጠምቀህ እደግ። ኤፍሬማዊ ሆኖ በስለት የገባ እግዚአብሔር በር የከፈተለት እንጂ ሕግ ያስገባው አይደለም። በሕልውና ውስጥ ስታድግ ሕግ ያላስገባህ ቦታ ላይ ክብሩ ያስገባሃል። የእድገት መለኪያዎች አሉ። ነገር ግን እውነተኛ እድገት በእግዚአብሔር ሕልውና ውስጥ ሆኖ ማደግ ነው። የእግዚአብሔርን ቤት ከፈተ። ተዘግቶ ነበር። ካህን እያለ የተዘጋ፣ አገልጋይ እያለ የተዘጋ፣ የተመረጠ ዘር ያለው ሕጉ የሚፈቅድለት እያለ የተዘጋ access በኢየሱስም በእኔ በኩል ይከፈታል የሚል አሜን ይበላል። ሁላችሁም እጆቻችሁን ከፍ አድርጉና በእኔ ህይወት ላይ ዛሬ እግዚአብሔር ድምፅ አለው በሉ። እንደገና በሉት እስቲ፣ በእኔ ህይወት ላይ እግዚአብሔር ዛሬ ድምፅ አለው በሉ። እርግጠኛ ናችሁ? እርግጠኛ ናችሁ? ያን ድምፅ ልትቀበሉ ነው የመጣችሁት። መጽሐፍ ሲናገር እንደዚህ የሚል ቃል አለ። በዚህ ወር ውስጥ ስለ ሁለንተናዊ እድገት እግዚአብሔር ተናግሮናል። እግዚአብሔር በክብር አሳድጋችኋለሁ ብሎናል። ስለዚህ በሁሉ አቅጣጫ ላይ እያነሳችሁ ሳትሆኑ እየጨመራችሁ ትሄዳላችሁ። ይበዙ ነበር ተብሎ የተጻፈው ቃል ይሰራባችኋል። አሜን ነው። አንዱ ከምናድግበት ነገር አንዱ ዛሬ ላይ specific ነግሬያችሁ አጭር ደቂቃ የምንጸልይበት ነገር በዚህ በአንደኛ ሳሙኤል ምዕራፍ 2 ቁጥር 21 ላይ ያለው ቃል ነው። እሱም ቃል እግዚአብሔር ሐናን አሰበ፣ ጸነሰችም፣ ሶስት ወንዶችና ሁለት ሴቶች ልጆች ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ ይላል። ብላቴናውም ሳሙኤል በማን ፊት አደገ? እስቲ በሉ እስቲ፣ በእግዚአብሔር ፊት አደገ በሉ እስኪ። ብላቴናውም ሳሙኤል በማን ፊት አደገ? በእግዚአብሔር ፊት አደገ። አሜን። በእግዚአብሔር ፊት አደገ። He just grow up in the presence of the Lord. በእግዚአብሔር ሕልውና። ይሄ በእግዚአብሔር ፊት አደገ የሚለው ቃል original script ኦች የሚናገሩት በእግዚአብሔር presence፣ በሕልውናው ውስጥ አደገ ነው የሚለው። በሰፈር የሚያድግ ሰው፣ በአይምሮ ውጥንቅጥ በሞላበት ሰዋዊ ሀሳቦች ተሞልቶ የሚያድግ ሰው፣ በተለያየ አይነት ምድራዊ ተራ በሆኑ ነገሮች የሚያድግ ሰው፣ በቁስ የሚያድግ ሰው፣ በዓለም ላይ ብዙ አይነት የእድገት መለኪያዎች አሉ። ነገር ግን እውነተኛ እድገት በእግዚአብሔር ሕልውና ውስጥ ሆኖ ማደግ ነው። ለምን? መዳረሻው ራሱ እግዚአብሔር ስለሆነ። እግዚአብሔር መዳረሻው የሆነበት እድገት በየትኛውም ዘመን የማይጸጽት እድገት ይሆናል። አየህ፣ አንዳንድ ጊዜ የሆነ ነገር ትይዝና ግን የሚጸጽት፣ አህ ይሄኛው area ደግሞ ባድግበት፣ ብሰራ ኖሮ፣ ብማር ኖሮ፣ ሀብት ባከማች ኖሮ፣ እንዲህ አይነት relationship build ባረግ ኖሮ፣ እንዲህ አይነት የ life pattern ብዘረጋ ኖሮ ልትል ትችላለህ። ነገር ግን ሁሉም እድገቶች የጸጸት አቅጣጫና ጉድለት ቢኖራቸውም የማይጸጽትና ሁልጊዜ ጉድለት የሌለበት እድገት በእግዚአብሔር ሕልውና ውስጥ ሆናችሁ የምታድጉት እድገት ነው። ሳሙኤል አየኸው፣ ይሄ ሳሙኤል እንደዚህ ነው የሚለው፣ and the Lord was gracious to Hannah. She conceived and gave birth to three sons and two daughters ካለ በኋላ meanwhile the boy Samuel grew up in the presence of the Lord. He just grew up in the presence of the Lord. በእግዚአብሔር ሕልውና ውስጥ ብላቴናው አደገ ይላል። ዛሬ የማትጸጸቱበት እድገት ይሁንላችሁ። ዘመናችሁ በክብሩ ይደግ። ዘመናችሁ በህልውናው ይደግ።
ዘመናችሁ በቅባት ይደግ። ዘመናችሁ በመለኮት ጥበብ ይደግ። ዘመናችሁ በባርኮት ይደግ። አንተ በደንብ ጮህና አሜን በለኝ። የማትጸጸትበት እድገት ይሆንልሃል። አጠገባችሁ ያለውን ሰው ምንም የማይጎድለው እድገት ማለት የህልውናው ውስጥ እድገት ነው በሉት። አዎ፣ በደንብ አይን አይኑ እያያችሁት ነቅነቅ አድርጉት። ምንም የማትጸጸትበት እድገት የህልውና ውስጥ እድገት ነው በሉት። ሃሌሉያ። Yes, in his presence, in his anointing, in his purpose, in his will, in his kingdom፣ በሱ ውስጥ አየኸው ማደግ። In the presence of the Lord he just grew up። በዛ ህልውና ውስጥ አደገ። አየኸው፣ በዛ ህልውና ውስጥ ካደክ እንደ ሳሙኤል ፍጻሜ የታመነ ሆኖ መጨረስ ይሆናል። ሳሙኤልም ከዳን እስከ ቤርሳቤ ድረስ፣ the result፣ አየ ውጤቱ፣ ከዳን እስከ ቤርሳቤ ድረስ ለእግዚአብሔር ነቢይ ይሆን ዘንድ የታመነ ሆነ ይላል። እስራኤል ሁሉ ይሄን አወቀ። ሁለተኛው በጣም የሚገርመው ነገር ብርቅ የሆነውን የእግዚአብሔርን ዓለም ራእይ ማስተዋወቅ መግለጥ ጀመረ። አየው፣ ዓለም የሌላትን ነገር ትገልጥ ዘንድ ዓለም ባላደገችበት መንገድ እደግ። ብርቅ የሆነውን የሰማይ እውነት ወደ ምድር ማምጣት እንድትችል ብርቅና ድንቅ በሆነው በእግዚአብሔር ሕልውና ውስጥ ተጠምቀህ እደግ። እግዚአብሔር ያደላለት ካህን መሆን እንድትችል ሕይወት ሁሉ እግዚአብሔር ሕልውና ውስጥ ይጠመቅ። ለምን? ሳሙኤል እንደምታውቁት የካህን ዝርያ የሌዊ የአሮን ቤት ነገድ አይደለም፣ ኤፍሬማዊ ነው። ኤፍሬማዊ ሆኖ በስለት የገባ፣ እግዚአብሔር በር የከፈተለት እንጂ ሕግ ያስገባው አይደለም። በሕልውና ውስጥ ስታድግ ሕግ ያላስገባህ ቦታ ላይ ክብሩ ያስገባሃል። መብት ባለህ ቦታ ላይ ሳይሆን ሰማይ በፈቀደልህ ቦታ ላይ ትገኛለህ። ማን ነው አንድ ሰው ይሄ የኔ ነው የሚል አሜን ይበላ። ዛሬ ከዚህ ህልውናው የተነሳ ስትወጣ በመብት ሳይሆን በህልውናው ትነግሳለህ። በህልውናው ታገለግላለህ። በህልውናው የእግዚአብሔር አጀንዳ ባንተ ህይወት ይፈጸማል። አየኸው፣ በዘርህ አይደለም፣ በእውቀትህ አይደለም፣ በምታውቀው በሚታወቀው ህጋዊ መንገድ አይደለም፣ በመለኮታዊውና በእግዚአብሔር ሐሳብ ስፍራና በር ይከፈትልሃል። After he grew up in the presence of the Lord, he just opened the gates of the house of the Lord. የእግዚአብሔርን ቤት ከፈተው ይላል። አንድ ሰው ዛሬ በእርሱ የሚከፈት በር ዛሬ በህልውናው ይጀምረው፣ ይጀምረው። የእግዚአብሔርን ቤት ምን አደረገ? ደጆች ከፈተ። ተዘግቶ ነበር። ካህን እያለ የተዘጋ፣ አገልጋይ እያለ የተዘጋ፣ አየኸው፣ የተመረጠ ዘር ያለው፣ ሕጉ የሚፈቅድለት እያለ የተዘጋ access በኢየሱስ ስም በእኔ በኩል ይከፈታል የሚል አሜን ይበላ። በአንተ በኩል ይከፈታል፣ በአንቺ በኩል ይከፈታል። ምክንያቱም if you are still dwelling in the spirit of the Lord, he will give you that opportunity to open the heavenly places. That spiritual doors will be opened through your ministry. ይከፈታል። ባንተ፣ ባንቺ፣ ባንተ በኩል እግዚአብሔር እድል ይሰጥሃል። እግዚአብሔር እድል ይሰጥሻል። ሌሎች የጣሉትን እድል ታነሳለህ። ሌሎች የናቁትን ነገር ታነሳለህ። ሌሎች ያጣጣሉትን ነገር አንተ ታከብረዋለህ። እግዚአብሔር ወየው የሚልበትን ነገር እርሱን ሳይሆን አንተ ግን ደስ የምትሰኝበት ለሌሎችም ክብርና ባርኮት የሚሆን ነገር በሕይወት ይከፈታል። የኔ ነው የሚል አንድ ጀግና ሰው አሜን ይበል ላይ ይውሰደው። እጆቻችሁን ከፍ አድርጉና አንድ ደቂቃ ልጸልይ። ኦ ፓኒያ ሬቫላ ሮሳባ፣ በህልውና አሳድገኝ በሉት። በህልውና አሳድገኝ፣ normal ሆኜ እንዳላድግ፣ በተለመደው መንገድ ሳይሆን በአንተ ህልውና ውስጥ አሳድገኝ በሉት። አለዳሪያ ቦራዳ ባራላዶሴር። ሃሌሉያ። እጆች ከፍ ይበል፣ ከፍ ይበል። እጅህን አንሳ፣ ጸልይ። አንቺ እህቴ ጸልይ፣ አንተ ወንድሜ ጸልይ።
እጆቻችሁ ከፍ አድርጉና ሃፓዲያ ዜባራቲያ በህልውና በክብርህ አሳድገኝ። ዛሬ ጠላት መንደር ውስጥ አልገኝ፣ አንተ ህልውና ውስጥ ልገኝ። የስጋ ሐሳብ ውስጥ አልገኝ፣ ጭንቀት ውስጥ አልገኝ፣ ኃጢአት ውስጥ አልገኝ፣ አዎ በሽታ ውስጥ አልገኝ፣ እርግማን ውስጥ አልገኝ፣ አንተ ውስጥ ልገኝ። በርህን ስከፍት እንድገኝ፣ አዎ ብርቅ የሆነውን ነገር ስገልጥ እንድገኝ። ሄላ ሃቫቲያ ካላዲዮሳ፣ አዎ ያንተን ቤት መብራት እንዳበራ፣ አዎ ህልውና ውስጥ አሳድገኝ በሉት። Come on, raise your hands and pray. Hallelujah. ኤላ ባባ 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 ባባ። እጸልያለሁኝ በጌታ በኢየሱስ ስም እያንዳንዱ ሰው ወደ ክብር የሚያድግበት ህልውና ውስጥ መስጠም ይሁንለት። ወደ ሞገሱ፣ ወደ ክብሩ፣ ወደ ከፍታው፣ ወደ እግዚአብሔር ዘላለማዊ አጀንዳ የምታድጉበት፣ በመለኮት ክብር፣ በመለኮት ኃይል፣ በመለኮት ደስታ፣ በመለኮት ፈቃድ ትውልድን የሚሞላ ማንነት ይሆን ዘንድ በኢየሱስ ስም በህልውናው ማደግ ይሆን፣ በክብሩ ማደግ ይሆን፣ በጸጋው ማደግ ይሆን። የእድገታችሁ ተቃራኒ ይመታ። የእድገታችሁ ተቃራኒ ይመታ። እድገታችሁን የማይወድ፣ ህልውናውን የሚቃረን የትኛውም ሁኔታ ከዘመናችሁ፣ ከኑሯችሁ፣ ከአይምሯችሁ፣ ከሐሳባችሁ ላይ ይወገድ። ከእንቅስቃሴያችሁ ላይ ይራገፍ። ፈጽሞ እግዚአብሔራዊ ያልሆኑ የትኛውም የህልውናው ጠላቶች፣ የቅባቱ ጠላቶች፣ የእግዚአብሔር ፈቃድ ጠላቶች፣ የእግዚአብሔር ምክር ተቃራኒ የሆኑ ነገሮች ሁሉ ከህይወታችሁ ላይ በኢየሱስ ስም ይራገፉ፣ ይራገፍ፣ ይራገፍ። በኢየሱስ ስም ፈውስና ተአምራት ይሆን። ሁለንተናዊ መፈታት በህይወታችሁ ላይ ይሆን። ሃሌሉያ! Wow! ያንተ ነገር ወደ ምስክርነት ተቀይሯል በሉት ባካችሁ። የዛች ሴት ጉዳይ አካባቢ ሁሉ ያውቀዋል በእርግጠኝነት። ከትናንትና ምናምን በፊት፣ ይሄ ቃል ከመምጣቱ በፊት የእሷ ጉዳይ መነጋገሪያ ነበር፣ ሐሜት ነበር፣ ምን ልትሆን ነው የሚል ነበር። ከአንድ ቀን ከቃል በኋላ፣ ከዛ ትንቢት በኋላ ግን የእሷ ጉዳይ ምስክርነት ነው። አደረገላት ነው። ሊሆንባት ነው የተባለው ነገር ሆነላት በሚል ተተካ። የኔ ነው የሚል ቆሞ አሜን ብሎ ይጩህ። ሃሌሉያ! Yes! ይሄ የጉባኤ ማዳመቂያ አይደለም፣ የመጣልህ ድምፅ ነው። አሜን ነው ወይ? የሰንበት ጸበል አይደለም፣ ይሄ የሰማይ መልእክት ነው። ጩሁና አሜን ብለው ውሰደው። ክብር ለኢየሱስ ይሆን። እስቲ ባላችሁበት ቆሙና ይሄ ድምፅ የኔ ነው በሉ። ቤቴ ላይ ይሰራል፣ ጤናዬ ላይ ይሰራል፣ አገልግሎቴ ላይ ይሰራል፣ ኢኮኖሚዬ ላይ ይሰራል፣ ዘመዶቼ ላይ ይሰራል፣ ቤተ ክርስቲያኔ ላይ ይሰራል። ይሄ ቃል የሰው ቃል አይደለም፣ የሰማይ ድምፅ ነው። ታምራት ይፈጥራል፣ ድንቅን ያደርጋል። አዲስ ነገር በሕይወቴ ተሸክሞ የመጣ የመለኮት ሰረገላ ነው። ተሳፍሬ ወጣለሁ፣ ተሳፍሬ ወጣለሁ። በዚህ ቃል እሻገራለሁ። በዚህ ቃል አሸንፋለሁ። በዚህ ቃል እዘምራለሁ። በዚህ ቃል እጸልያለሁ። በዚህ ቃል ሳምንቴ ይሞላል። በዚህ ቃል ወሬ ይስተካከላል።
በዚህ ቃል ኃይሌ ይበረታል። በዚህ ቃል እመሰክራለሁ። አሜን የሚል አንድ ጀግና ሰው በታላቅ ጩኸት፣ እልልታ፣ ፉጨት፣ ሆታ ከፍ ያለ። ሃሌሉያ ሃሌሉያ። ቃል ሰረገላ ነው። ትሳፈርበትና ታመልጣለህ። ቃል ተአምራት ነው። አሜን ብለህ በዛ ድንቅ ትቀበልበታለህ። ቃል መለኮታዊ በር ነው። በዛ በኩል አልፈህ ትገባለህ። ከክፉ ዓለም ትወጣበታለህ። ቃል መሰላል ነው። ቃል ድልድይ ነው። አየ ቃል መለኮታዊ አቅርቦት ነው። ስለዚህ በዛ ቃል ኃይል ታልፋለህ፣ ትወጣለህ፣ ትዋጋለህ፣ ታሸንፋለህ፣ ታተርፋለህ፣ ትባረካለህ፣ ፍሬያማ ትሆናለህ። የኔ ነው የሚል አንድ ጀግና ሰው ለጤናህ ይሁንልህ ይሄ ቃል፣ ለቤተሰብህ፣ ለቢዝነስ ይሁንልህ፣ ለአገልግሎት ይሁንልህ፣ ለፈራኸው ነገር መልስ ይሁንልህ። Praise the Lord። አንተ ጩህና አሜን በለኝ። ወደ ቀደመው የህይወት መልኳ ስትመለስ እጇ ላይ ፌስታል የለም፣ መንፈሷ ላይ ግን ድምፅ አለ። ኪሷ ላይ የሆነ ነገር አላስቀመጠላትም ነቢዩ። ኪስ የሚሞላ ነገር ሳይሆን ህይወት የሚሞላ ነገር ሰጣት። አየህ፣ church ስትመጣ ይሄ ነው ትርፍህ፣ ይሄ ነው። ከዚህ ጋር የምትሰማው ቃል ስብከት የእሁድ የሰንበቴ ድምፅ አይደለም፣ የመለኮት ዓለም ድምፅ ነው። ያንን ይዛው መጣች። ሰፈር ስትመጣ እንደሄደች ተመለሰች ነው የተባለችው። አይደለም፣ እንደመጣኸው አልተመለስክም፣ እንደመጣሽው አልተመለስሽም። You see, you have something in your spirit. You heard something from above. ሃሌሉያ። ከሰማይ የሰማኸው ነገር አለ። ልክ ተመልሳ ስትመጣ ለ instruction ዛሬ ይዛችሁ የምትሄዱትን አንድ instruction እኔ ልጨምርላችሁ። እጆቻችሁን ከፍ አድርጉ እና እንደዚህ በሉ። ከዚህ በኋላ በሰማሁት ቃል ልክ እርምጃ ጀምራለሁ። መለኮታዊ ድምፅ የእምነት እርምጃ ይፈልጋል። የመጀመሪያው ይሄ ነው። አየኸው? የመጀመሪያው ነገር መለኮታዊ ድምፅ መለኮታዊ የእምነት እርምጃ ይፈልጋል። መጣች፣ ጋኖችን ሰብስቢ ሲላት ከሰፈር ሁሉ ነው የሰበሰበችው። ዛሬ በኢየሱስ ስም የሚያሳንስ ቃሉን መለኮታዊውን instruction፣ prophetic instruction የሚያስረሳችሁ፣ ዝም የሚያስብላችሁ መንፈስ ይመታ። የሚያንቀሳቅሳችሁ ቅባት ያገኛችሁ። ሄዳ ሰበሰበች። ከዛ ገልብጪ ነው ያላት። የማይታሰብ ነገር፣ የማይመስል ነገር ማድረግ የምትጀምሩበት እምነት ያገኛችሁ። ሁለተኛው የማይመስል ነገር፣ የማይመስል አደራረግ ማድረግ የምትችሉበት የእምነት ድፍረት ይሄ ነው። ሁለተኛው አንተ ከማሰሮ ወደ ጋን አይቀዳም። እግዚአብሔር ዓለማትን በሚገለብጥ አሰራር ይባርካችሁ። ከጋን ወደ ማሰሮ ሰው ያውቃል። እግዚአብሔር ደግሞ ነገር ገልብጦ ሲያሳይህ አንተ አትበል፣ አይምሮህን ሳይሆን የሰማኸውን ተከተል። ከትልቅ ወደ ትንሽ ሲፈስ ታውቅ ይሆናል። እሱ ተፈጥሯዊ ምድራዊ ነው። መንፈሳዊውን ሲመጣ ገልብጦ ይመጣል። ገልብጦ ይመጣል። ምን አድርጎ? ገልብጦ ይመጣል። ትልቅነቱን ለማሳያ በጣም ያገለግሉታል። ለትንንሾች ዛሬ አልበቃም ለምትሉ ለእናንተ መልእክት አለኝ። እግዚአብሔር እንደዚህ ይላችኋል፣ የነገርኳችሁን ማድረግ ጀምሩ። ያሳየኋችሁን መፈጸም ጀምሩ። እናንተነታችሁን ሳይሆን፣ የያዛችሁትን ሳይሆን የነገርኳችሁን ተከተሉ ይላችኋል። አርገው ነው ያለው። ሶስተኛ ይችን instruction ልንገራችሁ። ሶስተኛ በዚህ ሳምንት ይዘኸው የምትሄደው አታሳንስ። እስኪ አታሳንስ በሉት። አጠገባችሁ ያለውን ሰው አታሳንስ ይልሃል ጌታ በሉት። አታሳንስ። አዎ፣ የሰማይ ፍሰት የሚቆመው ያንተ አቅም ባነሰ ጊዜ፣ ያንተ ስራ ባነሰ ጊዜ ነው። ጋኖቹን አሳነሰቻቸው። ጋን አምጡልኝ ስትል አለቀ ሲሏት ዘይቱ ቆመ ይላል።
ሰማያዊ ዓለምን የምታስቆመውም የምታስቀጥለውም አንተ ውስጥ ባለ ነገርን የመታዘዝ አቅም ነው። መለኮታዊ ዓለም እንዳይቆም፣ ፍሰት እንዳይቆም፣ ቅባት እንዳይቆም፣ ጸጋ እንዳይቆም፣ እድገት እንዳይቆም፣ በረከት እንዳይቆም፣ ፍሬያማነት እንዳይቆም አታሳንስ። እቺ ሴት በምን እንደሆነ ታውቃላችሁ? በጓዳዋ ልክ ነው የሰበሰበችው። በትምህርት ልክ አትሰብስብ፣ አትጸልይ በትምህርት ልክ። እሱ ተበድሮ አልሰራም፣ በቃል ነው የሰራው። አባታችን በቃል ከሰራ እኛም ደግሞ በቃል እንሰራለን። ቁርጥ የእሱ ልጆች ነኝ የሚል አሜን ይበላ። አታሳንስ። ራእይህን ሰፋ አርግ፣ ጸሎትህን ሰፋ አርግ፣ እቅድህን ሰፋ አርግ። ሲያጠቡብህ አይጥበብብህ፣ ሲያሳንሱ አትነስ። Down ሲያረጉ down አትሁን። ትንሽ ነህ ሲሉ አይ በል። ጓዳህ ይሄንን አይችልም ሲሉ አይ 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 ሌላ ጓዳ ቀይራለሁ በል። እኔ ከጎረቤት ከሜዳ ሁሉ ሰብስቢ ሲላት ጎረቤት ሰፊ ቤት መከራየት ነበረባት ሴትዮዋ። በመጣላት ቃል ልክ መከራየት ነበረባት። በጓዳዋ ልክ አደረገችው። ችግሩ እሱ ነው። ሰፊ ቦታ መከራየት አታሳንሺ ተብላለች። ቤቷ ትንሽ እንደሆነ እያወቀች ያነሰው ቤት ውስጥ ሰበሰበች። የብዙ ሰዎች ከትንቢታቸው ጋር ያለመገናኘት፣ በትንቢታቸው ሙላት ልክ ያለመሄድ problem ኡ ይሄ ነው። ዛሬ ልንገራችሁ በጌታ በኢየሱስ ስም፣ ቃል ከመጣልህ ቦታ መቀየር ካለብህ፣ location መቀየር ካለብህ፣ ቤት መቀየር ካለብህ፣ ጸሎት ህብረት መቀየር ካለብህ፣ ጓደኛ መቀየር ካለብህ ቀይር። አንዳንዱ ጓደኛህ ነው የሚያሳንስህ። ከሱ ጋር ስትሆን በሱ ልክ ታወራለህ፣ በሱ ልክ ታስባለህ፣ በሱ ልክ ፕላን ታረጋለህ። አንዳንዱም ጸሎት መስሎ ምስኪንነት መንፈስ ያስገባብሃል። የጎስቋላ መንፈስ የሚል መንፈስ ያስገባብሃል። አንዳንዱ ምን ይሰራል ዋናው ሰማይ ነው ምናምን ይልሃል። ታዲያ እዚህ ምን ትሰራለህ አንተ? ሂድ እኔ ቆያለሁ በለው እና ቀይር ጓደኛ። እግዚአብሔር ይመስገን። አንዳንድ ጊዜ ምቀኞች ናቸው። ሰማይ ሰማይ የሰማዩ ነው ዋናው ሰማይ ነው ማናው የሚሉ ምቀኞችና ማደጋችሁን የማይወዱ እምነታችሁን ለማኮሰስ ጠላት የላካቸው ናቸው። ሰማይ ሰማይ ካለ ምድር ምን ይሰራል? አይሄድም። በመጀመሪያው በራሪ ወደ ጌታ ይሂድ። ውሰደኝ የሚል ጸሎት አንድ ቀን ጸልዮ አያውቅም። ግን ምድር ላይ ያላችሁን የበረከት ድምፅ ይቃወማል። እግዚአብሔር ይሄን መንፈስ ይስበረው። ስለዚህ አንተ አንድ ላይ እጅህን አንሳና እንደዚህ በል፣ አላሳንስም በል፣ አላንስም። የመጣልኝን ድምፅ በመለኮታዊ እምነት ወደፊት አስኬደዋለሁ። በጓዳዬ ልክ፣ በአይምሮዬ ልክ፣ በኪሴ ልክ ሳይሆን በመጣልኝ ቃል ልክ አስባለሁ፣ እዘረጋለሁ። የሚሆነው ይሄ ነው። አሜን የሚል አንድ ሰው። የኋላዬ እየረሳው የፊቴን ለመያዝ እዘረጋለሁ ወዳየል ከፍታዬ ምን ሰልፉ ቢበዛ ሄጄ ወርሳለሁኝ። የኋላዬ እየረሳው የፊቴን ለመያዝ እዘረጋለሁኝ። ወዳየልኝ ከፍታዬ ምን ሰልፉ ቢበዛ ሄጄ ወርሳለሁኝ። ምድረ በዳው ታምር መስሪያ ነው። ባዶው ነገር ሙላትን ያያል። ሰው አለቀ በቃ ሲል ያንተ ታምር ይጀምራል። አየው ባይኔ ያንተን በጎነት በቀን በሌት ክንድ ሲረዳኝ በማዕበሉ በወጀቡ ላይ ከፊት ቀድመህ በድል ስትመራኝ። እስኪ በሉት በጭብጨባ። በእልልታ ዘምሩበት ምድረ በዳችሁ ላይ ዛሬ።
ታምር ይጀምራል። ምድረ በዳው ታምር መስሪያ ነው። ባዶ ነገር ሙላትን ያያል። ሰው አለቀ አበቃ ሲል ያንተ ታምር ይጀምራል። ባንተ መታመኔ አዋጣኝ ጌታዬ፣ አላፈርኩብህም ያዋጣኛል ብዬ፣ ጠላቴም ወዳጄም ግርም እስከሚለው ይኸው ታምርህን በሕይወቴ ያየው። ያየ ለጌታ ክብር እልልታ። ምድረ በዳው ታምር መስሪያ ነው። ባዶ ነገር ሙላትን ያያል። ሰው አለቀ አበቃ ሲል ያንተ ታምር ይጀምራል። አየው ባይኔ ያንተን በጎነት በቀን በሌት ክንድ ሲረዳኝ፣ በማዕበሉ በወጀቡ ላይ ከፊት ቀድመህ በድል ስትመራኝ፣ ባንተ መታመኔ አዋጣኝ ጌታዬ፣ አላፈርኩብህም ያዋጣኛል ብዬ፣ ጠላቴም ወዳጄም ግርም እስከሚለው ይሄው ታምርህን በዘመኔ አየው። ባንተ መታመኔ አዋጣኝ ጌታዬ፣ አላፈርኩብህም ያዋጣኛል ብዬ፣ ጠላቴም ወዳጄም ግርም እስከሚለው ይሄው ታምርህን። እስቲ ባንተ መታመኔ በሉ እስኪ። ባንተ መታመኔ አዋጣኝ ጌታዬ፣ አላፈርኩብህም ያዋጣኛል ብዬ፣ ጠላቴም ወዳጄም ግርም እስከሚለው ይሄው ታምርህን በዘመኔ አየው። ምድረ በዳው ታምር መስሪያ ነው። ባዶ ነገር ሙላትን ያያል። ሰው አለቀ አበቃ ሲል ያንተ ታምር ይጀምራል። አየው ባይኔ ያንተን በጎነት በቀን በሌት ክንድ ሲረዳኝ፣ በማዕበሉ በወጀቡ ላይ ከፊት ቀድመህ በድል ስትመራኝ። አይ ሃሌሉያ! እመሰክራለሁ ጌታ ማዳንህን፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አሻግረሃል። ያመለጡብህ ስላንተ ስላንተ ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። አዎ፣ ስለዚህ እንዲህ በሉታ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ። ክብር ይሁን ለኢየሱስ። ሃሌሉያ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የTTV Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጪ ለምትገኙ ቅዱሳን በGoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና Glory Zone Media።